እኔ የምልህ ወንድሜ፣ ቆይ ግንባታ ስትሰሩ 40ኛ ፎቅ ድረስ እንዴት ነው የምትወጡት? ማለት አይደክማችሁም እንዴ?
አሳንሰራለን እኮ ሰውዬ፣ አዲስ ወለል ስንሰራ እንገጥምለታለን።
እና እዛ ላይ እንዴት ነበር የምትሰሩት? ግድግዳ የለውም? ልትወርቁ ትችላላችሁ። አትፈሩም እንዴ?
ስራችን አይደለም፣ ምንድን ነው የምንፈራው?
እሱማ አዎ።
ኦዛ የነርሳይ ጎብኝ መጥቶልሃል።
እሺ፣ አመሰግናለሁ። በቃ እናንተ ቁርስ ብሉ፣ እኔ ስመጣ ደርሳለሁ።
እሺ፣ ቻው።
ኦሊ ቆንጅዬዋ እህቴ ደህና ነሽ?
ኦዛን ምን ሆነ ነው? ምን ተፈጥሮ ነው? ማን ነው እንደዚህ ያደረገ? ተጣልተ ነው እንዴ?
በቃ አቁሚ እህቴ፣ አሁን መጨነቅሽን አቁሚ። እኔ ደህና ነኝ።
ተጣልተ ነበር አይደል? ተጣልተ ነው። እናቴ ግን ይሄን ታውቃለች? ነግረሃት ነበር?
አዎ፣ በቃ ተረጋጊ። አዎ ተጣልቼ ነበር። ወይኔ ኦይሉም፣ ኦሊ፣ ኦይሉም፣ ኦይሉም፣ እባክሽ ተረጋጊ። እኔ እኮ ደህና ነኝ። ተረጋጊ እሺ እህቴ። አሁን ላይ ደግሞ መደባደብ ተመችቶኛል። የምሬን ነው።
እንዴት ነው ግን እንደዚህ ሆንከው? እስኪ ራስህን በደንብ ተመልከተው። በጣም ቆሳስለሃል እኮ።
ምናልባት ወደ ራሳችን እንድንመለስ ይህንን ነገር ማሳለፍ ነበረብን።
እስቲ የሌለ ነገር አታውራ። እኛ ወደ ራሳችን እንድንመለስ አንተ መደብደብ አለብህ እንዴ? የሌለ ነገር አታውራ።
ፊቴን አይተሽማ እንደዚህ አትበይ። አሁን ደህና ነኝ እህቴ። እኔ እንደዚህ ያደረገኝ ሰውዬ ብታዩ ምን ልትይ ነው? የእሱ ደግሞ የባሰ ነው። ከመሬት ላይ ራሱ መነሳት አልቻለም ነበር። ኦይሉም፣ ኦይሉም፣ እኔ ደህና ነኝ፣ አታስቢ።
እውነትህን ነው ግን ማለት እስቲ አይንህን እየው፣ የሌለ ተደብድበሃል እኮ።
አይዞሽ፣ ካሳለፍነው ነገር በሙሉ ትምህርት መውሰድ ነው ያለብን። ገባሽ አይደል እህቴ? ይኸውልሽ ራሳችንን መቻል መማር አለብን። ከዚህ በኋላ ትልቆች ነን እህቴ። ሁላችንም ብዙ ስህተቶችን ሰርተናል። እናታችንንም አሳዝነናል አይደል እንዴ? አባታችን ያደረገው ደግሞ ከዛ የባሰ ነው።
እሱ እኮ ያደረገው ስህተት አልነበረም። እናቴን ለማሳዘን አይደለም ያደረገው። ይሄ የማንነቱን መበላሸት የሚያሳይ ነው።
አዎ፣ ለዛ እኮ ነው እሱ ያጎደለውን ቦታ እኔና አንቺ መሙላት ያለብን። በዚህ ሰዓት ለእናታችን በጣም እናስፈልጋታለን። አሁን አባታችን ምን አይነት ሰው እንደሆነ ገብቶናል። ስለዚህ ከዚህ በኋላ ለእኛ ምንም አይጠቅመንም።
እሱ ለእኛ አያስፈልገንም።
አዎ አያስፈልገንም። ስለዚህ ራሳችንን መቻልና እናታችንን መደገፍ አለብን። ያ የማይረባ እናታችንን እኮ ነው የከዳት። በሚያሳዝን ሁኔታ እናታችንን ጎድቷታል። አስበሽዋል? እሷ ምን ያህል ጊዜ ነው የተሸከመችን? ቆይ ከዚህ በኋላ እኛ እኮ ነን በሁሉም ነገር ከእናታችን ጎን መቆም ያለብን።
እኔ ተዘጋጅቻለሁ። ምንም ነገር ለማድረግ ተዘጋጅቻለሁ ወንድሜ። እኔ ለእሷ ስል ምንም ነገር አደርጋለሁ። ግን እሷ ግን ጭራሽ ልታየኝ አትፈልግም። ታዲያ እኔ እንዴት ከጎኗ ልቆም እችላለሁ?
ተረጋጊ፣ ትንሽ ብቻ ጊዜ ስጫትና የሚፈጠረውን ታያለሽ። በቃ ሁሉም ነገር ሲያበቃ አንቺን ይቅር እንድትልሽ እህቴ እኔ ራሴ ለምናታለሁ። ይቅር እስከምትልሽ ድረስ ደግሞ የምተዋት እንዳይመስልሽ እሺ? በቃ አትዘኝ፣ ይበቃል፣ አትዘኝ። በያ ፈገግ እስኪ ፈገግ በይ።
ኦዛን።
ኦሊ በያ አንዴ በያ ፈገግ ስትይልሽ እባክሽ ፈገግ በይ። አዎ እንደሱ እንደሱ ነው የሚያምርብሽ።
ያላንተ ምንድን ነው የምሆነው ግን?
እንደዛ አይነት አባት ጋር ከባድ ነበር የሚሆንብሽ።
በነገራችን ላይ ሰሊን እዚህ ነች። አንተን ለማየት ነበር የመጣችው፣ ግን በአባቷ ስም ምክንያት አላስገባም አሏት።
አመስግኝልኝ።
ግን አቃቢ ሕግ ጋር ፍቃድ እንጠይቃለን። ያው እሷም ገብታ እንድትጠይቅህ።
አያስፈልግም። እሷ መቸገር የለባትም። በቅርብ መውጣት አይቀርም። አትጨናነቁ። አጎቴስ እንዴት ነው? ደህና ነው?
ደህና ነው። ኡፍ።
የደወልሽው ቪዲዮን ፈልገሽ ይመስለኛል፣ ግን አላየሁትም። ይቅርታ። ለቪዲዮ አመሰግናለሁ አቶ ቤራ። አሁን ግን ብዙ የሚያሳስቡ ችግሮች አሉብኝ። ስለዚህ ቪዲዮ ግድ አይሰጠኝም።
እኔ እኮ አጎት ነኝ። አጎት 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 ማለት ምን ማለት ነው? አጎት ማለት እኮ የእናት ግማሽ ማለት ነው። ልክ እንደዛ ነው።
ይኸውልህ ኡሚት፣ ለምን አይገባም? ስንት ጊዜ ነው የምነግርህ? ቆይ የአባታችሁ ስም አንድ አይደለም።
በአባቱ በኩል አጎት በሆን ኖሮ ገባ ነበር አይደል? ጥያቄ እኮ እሱ ነው። ከህግ አንጻር ምን ልዩነት ነው ያለው? ይሄ እኮ አግባብ አይደለም። ግን ምን አይነት ህግ ነው? እውነቴን ነው የምልሽ፣ በጣም የሚያስጠላ ህግ ነው።
እንግዲህ ስማኝ፣ ህጉን እኔ አይደለም የማወጣው። እሺ፣ ስለዚህ ምንም ማድረግ አልችልም። ካስፈለገ እኮ ከአቃቤ ህግ ፍቃድ መጠየቅ እችላለሁ። ግን ኦዛን በቅርቡ ይለቀቃል።
ይለቀቃል ማለት?
ሴዛይ ያለ እስራት ችሎቱ እንዲካሄድ ጠይቋል። ስለዚህ ኦዛን እንዲለቀቅ ያደርጋል።
አረ አረ፣ ስለዚህ ይወጣል?
አዎ።
ቆይ ለምንድን ነው ታዲያ ይህንን መጀመሪያ ያልነገርሽኝ? እኔ እኮ ልብ ድካም ሊይዘኝ ነበረ። አምላክ ይሆን።
ምን ተፈጠረ?
አቶ ኒያዝ ነው የደወለው። ክሬም የምሰራበት ቤተ ሙከራ ባለቤት ነው። ስለ ኪራይ መጨመር ሊያወራ ይመስለኛል። ውጭ አውርቼው መልሳለሁ።
አይ።
ሄሎ አቶ ኒያዚ፣ እንዴት ነህ? ይገርማል፣ ስለ አንተ እያሰብኩ ነው የደወልከው። ትንሽ ቆይቼ ልደውልልህ እያሰብኩ ነበር። የሚገርም አጋጣሚ ነው። ምን? ይቅርታ የምትለው አልገባኝም። እኔ እኮ ስለ ኪራይ ጭማሪ እንነጋገራለን ብዬ እያሰብኩ ነበር። እንዴት ነው ዕቃዬን የማወጣው? ሸጨዋለሁ ስትል እንዴት ትሸጠዋለህ? ቆይ ለእኔ ሳትነግረኝ እንዴት ትሸጠዋለህ? በፍጹም አታደርገውም። ግን ቆይ ለምንድን ነው ቀደም ብለህ ያልነገርከኝ? አቶ ኒያዚ፣ ለምንድን ነው እንደምትሸጠው አስቀድመህ ያልነገርከኝ?
ይኸው። ይቅርታ ወንድሜ፣ ሂደቱን በፍጥነት ብትጨርሱልን በጣም ደስ ይለናል።
እሺ ጥሩ። ዳኛዋ ብዙ እንድጠብቅ አናደርጋትም።
አመሰግናለሁ።
ይሄ እስከሚያልቅ ድረስ ሻይ ወይ ቡና ልዘዝላችሁ?
እሺ፣ ችግር የለም። ወፍራም ቡና ይሁንልኝ።
ለእኔም እንደዛው ነው።
በጣም ቆንጆ ምግብ ነው። በደንብ የምበላ ይመስለኛል። በጣም ቆንጆ ምግብ ነው።
በል ነው ወንድሜ፣ ተቀመጥ።
አመሰግናለሁ።
ምን ነው አልወደድከውም እንዴ?
ወደኸዋል?
ቀላል ወድጄዋለሁ።
አቶ ኦዛን ልትለቀቅ ስለሆነ ተዘጋጅ።
እንዴት ሆኖ?
እንድትለቀቅ ተፈቅዶልሃል። ችሎትህን በቤት ሆነ መከታተል ትችላለህ። ቤተሰብህ ሊወስዱ መጥተዋል።
እሺ፣ ትንሽ ጠብቁኛ።
ትንሽ ይጠብቁኝ ያልከው አቶ ኦዛን የምለውን ሰምተኸኛል? ግን ውጣ እንጂ።
እሺ አልኩ እኮ። ከጓደኞቼ ጋር ቁርሴን ልብላና እወጣለሁ።
ወንድሜ በቃ የምትሄድ ከሆነማ የቀረው ገንዘብ እኔ ጋር ስለሆነ
አይቶ ቆይ፣ እንደውም ቆይ አንዴ፣ የት ነው ያረኩት? ይሄንን ውሰድና ምግብ ግዛበት። ገንዘቡ እስከሚያልቅ ድረስ ቁርስ እኔ ነኝ የምጋብዛችሁ።
እናመሰግናለን። ተባረክ፣ ተባረክ ወንድሜ፣
እናመሰግናለን።
ክብርት ዳኛ፣ የሆነ ጥል ተፈጥሮ ነበር መሰለኝ። መረጃው ቆይቶ ነው የደረሰኝ። ቀደም ብዬ ባውቅ ኖሮ አስቆመው ነበር። ይግቡ።
እስረኛውን አምጥቼዋለሁ አለቃ።
እሺ አስገባው። አንተ መሄድ ትችላለህ።
ኦዛን ደህና ነህ አይደል?
እማዬ፣
የኔ ውድ ልጅ፣ እስቲ ፊትህን ልየው። ደህና ነህ አይደል?
አዎ አዎ፣ በጣም ደህና ነኝ። አንቺ አታስቢ፣ በጣም ደህና ነኝ።
ኦዛን እንኳን ደስ አለህ።
አመሰግናለሁ አጎቴ ሲዛይ።
እስከ ችሎቱ ድረስ ነጻ ነህ።
አመሰግናለሁ። የእውነት መውጣቴን ማመን ራሱ አቅቶኛል። አጎቴ ሲዛይ፣ ሰውዬው እኮ ዝም ብሎ ነው አዳልጦት የወደቀው። ምንም ነገር አላደረግኩትም። ነገር ግን በእኔ ላይ እየተፈረደብኝ ነው። እነዛ ልጆች እስካሁን ምስክርነት አልሰጡም አይደል?
እነማን ናቸው?
ከረፊክ ጋር እየተጨቃጨቅን እያለ ሁለት ተጨማሪ ሰራተኞች አብረውን ነበሩ። ረፊክ እኔን መጀመሪያ እንዳጠቃኝ ሁለቱም አይተዋል። ጸቡን እሱ ራሱ ነው የጀመረው። ግን ደግሞ እነሱም አጎቴ ወልታንን ከሚዘርፉት ሰዎች ውስጥ ናቸው። እናም ሲያውቁ
እሺ፣ ስለዚህ ነገር ቤት ስንገባ እናወራለን። እሺ ኦዛን ልጄ፣ ለሁሉም ነገር በጣም አመሰግናለሁ።
ምንም አይደል። መልካም ቀን ይሁንላችሁ።
እማዬ።
እሺ እሺ።
ለኦዛን ማስረጃ እንደሚያጋልጥበት ወልታን እያስፈራራሽ እንደሆነ ትነግሪዋለሽ?
በቃ ልሄድ ስለሆነ ልዘጋው ነው። እሺ ቻው። እሺ እነግራታለሁ። መይሱት ሰላም ብሎሻል እማዬ።
እሺ ልጄ።
በቃ እንሂድ።
አጎቴ ሲዛይ በጣም ነው የማመሰግነው።
የምን ምስጋና ነው ልጄ? ስለወጣህ በጣም ደስ ብሎኛል።
በአንተ ምክንያት ነው የወጣሁት።
በል ግባ።
አሁን በል ሂድና ገላህን ታጠብ ልጄ። ከዛ ትንሽ ረፍት አድርግ።
አይ እማዬ፣ ወደ ግንባታ ስፍራው ልሄድ ነው።
አሁን እዛ ምን ታደርጋለህ?
ደህና እኮ ነኝ እማዬ፣ አንቺ አታስቢ እሺ። እና ደግሞ መጀመሪያ አጎቴ ወልታን ጋር ነው የምደውለው።
ክብርት ዳኛዋ ለልጇ ልትነግረው አልቻለችም ማለት ነው። ነገሩ እንደማትነግረው እርግጠኛ ነኝ።
ስልኩን አያነሳም፣ ስራ ላይ ይሆናል። በቃ ቻው አጎቴ።
እሺ ቻው ልጄ።
ቻው አጎቴ ሲዛይ። በቃ ገላዬን ልታጠብ።
እኔም እመጣለሁ ልጄ። ምንድን ነው የማደርገው ሲዛይ?
እንግዲህ ያንቺ ልጅ ነው፣ ለእሱ ይጠቅመዋል የምትይውን በሙሉ ታደርጊያለሽ። አይዞሽ።
እውነት ነው
እማዬ።
ልጄ፣ የኔ ውድ ልጅ ገላህን ታጥበህ መጣህ አይደል?
አዎ ታጥቤያለሁ።
በጣም ደስ የሚል ሽታ ነው ያለ። ውይ የኔ ልጅ፣ የኔ ውድ፣
የኔ ውድ እናት። እማዬ፣ ሁላችንም በጣም አሳዝነንሻል። ኦይሉም፣ እኔ እና አጎቴም ሳይቀር። ስለ አባዬ አላወራም፣ እሱን እርሺው። አሁን እሱ ከኛ ጋር አይደለም። አሁንም ግን እንዳሳዘንሽ ነው አይደል? የእኛ ችግሮች ማብቂያ የላቸውም። እኔ ግን አንቺን ማሳዘን ፈልጌ አልነበረም። ይሄ ሁሉ የሆነው ኃላፊነት መውሰድ ባለመቻሌ ነበር። እንደ ልጅ ማስተዋል ስላቃተኝ ነው። የአንቺ ትችቶች በሙሉ ልክ ነበሩ። እኔ ቸኩዬ ነበር፣ ትዕግስት አልነበረኝም። ሁሉንም ልክ ነበርሽ። አሁን ትልቅ ሰው ሆኛለሁ። እነዚህ የሆኑት ነገሮች እንዳድግና እንዳስተውል በደንብ ረድተውኛል ብዬ አስባለሁ።
እሺ የኔ ውድ ልጅ፣ ደስ ብሎኛል። ልጄ ግን ይሄ ወንድነት እንዳልሆነ ታውቃለህ አይደል? ማለቴ መጣላትና መደባደብ አንተን ወንድ አያስብልህም። እሺ
ልክ ነሽ። አንዳንዴ ግን ከተኛሽበት እንድትነቂ ያደርግሻል አይደል እማዬ?
የኔ ልጅ እውነት ለመናገር ኦዛን፣ እስካሁን ሁሉም ነገር የኔ ጥፋት ነው።
ማንም ሰው እንዳይጎዳህና እንዳያሳዝንህ ጠብቄ ነበር ያሳደግኩህ ልጄ። ለዛ ነው ለካ ለኑሮ በደንብ አላዘጋጀውህም ነበር።
ለምንድን ነው እንደዚህ የምትዩ እማዬ? ቆይ ለብቻሽ ነው እንደ እኛን ያሳደግሽው? አባቴ ስለዚህ ተጠያቂ አይደለም? በእርግጥ የድሮውን ጊዜ ተመልሼ ሳስብ ሁልጊዜ ልክ የሆነ ነገር ታደርጊ ነበር። እነዛን ውሳኔዎች ደግሞ ያበላሸው አባቴ ነው። ሁልጊዜ እኛን በገንዘብ ሊገዛ ይሞክር ነበር። አንቺ አይሆንም ለምትዩ ነገር እሱ እሺ ይለን ነበር። ስለዚህ ነገር ምን ያህል ጊዜ ትጨቃጨቁ እንደነበርም አስታውሳለሁ። ስለዚህ አሁን ራስሽ ላይ መፍረድሽን ማቆም አለብሽ። ሁልጊዜ ለኛ ጥሩ ነገር ስታደርጊ ነው የኖርሽው።
አመሰግናለሁ ኦዛን፣ በጣም ነው የማመሰግነው ልጄ።
እማዬ፣ የኔ ውድ እናት።
እንካያዝ።
ለምን መልፋት አስፈለገሽ?
አረ ችግር የለውም። ይኸውልህ ትላንትና እኮ እዚህ ነበረች። ፓንኬክ ሰርቻለሁ ብላኝ እንድበላ ጋበዘችኝ። እኔ ደግሞ አይመቸኝም ስራ አለብኝ ስላት ኦይኩ መታ ትብላለችኝ። ከዛ እኔ ደግሞ ኦይኩን ላኳት።
እባክሽ ከዚህ በላይ አትዘኚ ወይዘሪት የሺም።
አልቻልኩም አቶ ቬዳት፣ በጣም ወጣት ልጅ ነበረች። በዛ ላይ እኔ ስለ ኤምሬ ሳስብ የአሳዛኝ ልጅ እናቴን እያለ ማልቀስ ከጀመረ ቆየ። አንተንም ማግኘት አልቻልኩም።
እኔ ከሀገር ውጭ ነበርኩኝ። ስሰማ ግን ወዲያው በፍጥነት ነበር የተመለስኩት። አንድ የምጠይቅሽ ነገር አለ ወይዘሪት የሺም።
እሺ ጠይቀኝ።
ቡርጁ ግን ወድቃ ይመስልሻል ወይስ ራሷን የወረወረች?
ፖሊስ ጣቢያ ሄደህ ጠይቀሃል?
ፖሊሶች እኔን ሲጠይቁኝ ነበር። ስለ ተፋታን ድብርት ውስጥ ገብታ ከዛ ራሷን አጥፍታ ከሆነ ብለው ጠይቀውኝ ነበር። እኔም በፍጹም አታደርገውም አልኳቸው። ግን አላውቅም። ግን ስታስቢው እንደዛ አታደርግም አይደል? አንቺ ስታስቢው ቆይ ምን ይመስልሻል?
እንግዲህ ቡርጁ በጣም ስሜታዊ ሴት ነበረች አቶ ቬዳት። እኔ አንተን ማሳዘን አልፈልግም፣ ግን ባለፉት ቀናት ውስጥ ደህና አልነበረችም። ማለቴ ይሄ ቤት በጣም ሲያስደብራት ነበር። በዛ ላይ መሞት እፈልጋለሁ ስትል ነበር እና ደግሞ ከዚህ በላይ መኖር አልችልም እያለች ስትበሳጭ ነበር። እኔ ደግሞ ልጅ አለሽ ራስሽን አረጋጊ ብያት ነበር። አላውቅም ብቻ።
ስለዚህ ራሷን ወርውራ ነው ብለሽ እያሰብሽ ነው?
ማለቴ ሊሆን ይችላል ነው፣ ምክንያቱም ብዙ ችግሮች ነበሩባት።
እኔ እኮ እንደዚህ ይሰማታል ብዬ አላሰብኩም ነበር። ልጄ እኮ በልጅነቱ ያለ እናት ነው የቀረው።
እባክህ ተረጋጋ።
በቃ ኤምሬን ይዤ ብሄድ ይሻላል ወይዘሪት የሺም።
እሺ ጥሩ። ኤምሬ አባትህ እዚህ ነው።
ኦሆ
አባዬ፣
የኔ ውድ ልጅ፣ የኔ ውድ ልጅ፣ በል ዕቃን አዘጋጅና አያት ጋር እንሄዳለን።
እኔ ግን አያቴ ጋር መሄድ አልፈልግም። እዚህ መቆየት ነው የምፈልገው። እኔ ከኦይኩ ጋር ነው መቆየት የምፈልገው።
በል መሄድ አለብን ልጄ። እባክህ እኔን አታሳዝነኝ።
እማዬ ግን ብትሆን አያቴ ጋር አትልከኝም ነበር። አክስቴ የሺም እባክሽ እናቴ ጋር ደውይና አያቴ ጋር መሄድ እንደማልፈልግ ንገሪያት እባክሽ።
ኤምሬ ውዴ፣ ከአባትህ ጋር መሄድ አለብህ። አባትህን አታሳዝነው እሺ?
እባክሽ እማዬ፣ አክስቴ ቡርጁ እስክመጣ ድረስ መጫወት እንድንችል እዚህ ይሁን።
ልጄ እባክህ አታስቸግረኝ፣ እንሂድ።
እናቴ ነው የምፈልጋት።
እባክሽ ማሬ፣ እንደዚህ አታሳዝኚው።
መሄድ አልፈልግም።
እማዬ፣ ቡርጁ ስትመለስ እኮ ኤምሬን አታገኘውም።
ችግር የለውም። አያቱ ጋር እንደሄድን እንነግራትና ሄዳ ታመጣዋለች። እሺ የኔ ውድ።
ወይዘሪት የሽም ለሁሉም ነገር በጣም ነው የማመሰግነው። ውለታሽን አልረሳም።
ምንም አይደለም።
ና ልጄ።
እኔ እናቴን ነው የምፈልጋት።
ኤምሬ አይዞህ እሺ።
እኔ እናቴን ነው የምፈልጋት።
እንዴ ሙራት!
አባዬ፣
የኔ ቆንጆ ልጅ፣ የኔ ልዕልት፣ እንዴት ነሽልኝ የኔ ቆንጆ ልጅ?
የኤምሬ አባት እኮ ኤምሬን አያቱ ጋር ወሰደው።
ወሰደው እንዴ? ምናልባት አያቱን ናፍቃው ይሆናላ አይደል እንዴ ልጄ? ሂጂ አሁን ወደ ቤት ግቢ፣ መጣሁ።
ቡርጁ ራሷን አጥፍታለች።
ምንድን ነው የምታወሪው?
ባቡር ላይ ራሷን ወርውራ ነው የሞተችው። ወጣት ሴት እኮ ነች። አንተ እንዳላገኛት ፈልገህ የነበረው ልክ ነበርክ። ምክንያቱም የማያገባት ነገር ላይ ጣልቃ ስትገባ ነበር። ግን ኤምሬ እኔን በጣም አሳዝኖኛል። በጣም ሕፃን ነው። አሁን ያለ እናት ቀርቷል። ለምንድን ነው የመጣኸው ግን?
ለምንድን ነው የማልመጣው? ይሄ ቤት አይደለም እንዴ?
የምርህን ነው ሙራት?
እሺ ተረጋጊ።
እንኳን ደህና መጣ።
አመሰግናለሁ ወንድሜ። ምን እያደረክ ነው? መጽሐፎቹ መጡ እንዴ?
አዎ መጥተዋል።
አንተ ተዋቸውን፣ ያስተካክላቸዋለሁ። ለእኔ ተወው።
ችግር የለም።
እሺ እስኪ
እራት ተዘጋጅቷል። አቅርብ እንዴ።
ወይ ወንድሜ፣ እኔ አልበላም። በልቼ ነው የመጣሁት። ከፈለግክ አንተ ብላ፣ ጠግቤያለሁ።
የልጁን ጉዳይ እንዴት አደረግ? አስወጣኸው እንዴ?
አዎ ወንድሜ፣ ለአሁኑ አስወጥቼዋለሁ።
ምን ነው?
ጉዳዩ ትንሽ ውስብስብ ነው። ጉዝዴ ትልቅ ችግር ውስጥ ገብታለች። እንኳን ደህና መጣሽ።
መምጣቴ ግን ምንም አልገረመህም እኮ አጎቴ ሲሳይ።
አውቄ ነበራ።
እንዴት አወቅከው? ቤትህን ማግኘቴ እንዴት አልገረመህም?
እንደምታገኙ ገምቼ ነበር። ወይሉም አንቺ እኮ ብልህ ልጅ ነሽ። የሆነ መላ አታጭም። ናዞን ጠይቀሻት ነው አይደል የኔ ልጅ? ነይ ግቢ። እንኳን ደህና መጣሽ። ኑማን ወንድሜ፣ የጉዝዴ ልጅ ኦይሉምን ተዋውቃት።
እንኳን ደህና መጣሽ ልጄ።
አመሰግናለሁ። እንዴት ነህ?
ኑማን ወንድሜ የአቫኖስ ልጅ ነው። የቤተሰባችን አባል ነው። ቤተሰብ ነን።
ደስ ብሎኛል። በሉ ደህና ሁኑ። ወደ ኩሽና ልሂድ። እሺ።
ሂጂ ተቀመጪ።
አጎቴ ሲሳይ ቤትህ እንዴት ነው የሚያምረው!
ያምራል አይደል? ወደድሽው?
በጣም እንጂ፣ በጣም ወድጄዋለሁ። ደስ ይላል። በጣም ነው የወደድኩት።
አዎ።
ያንን ጥልቅ ጥያቄ ልጠይቅህ እንዴ?
እነዚህን በሙሉ አንብባቸዋለሁ ልትይ ነው? አሁንም ይሄ ጥያቄ ይጠየቃል እንዴ?
እንግዲህ አንዳንድ ሰዎች ይጠይቃሉ።
የሚጠይቁት ጭራሽ የማያነቡ ናቸው።
መጽሐፎች ደስ ይላሉ።
ከፈለግሽ የተመቸሽን መጽሐፍ መርጠሽ መውሰድና ማንበብ ትችያለሽ። እሺ።
መጽሐፎችህን ታውሳለህ ማለት ነው? እናቴ ግን መጽሐፎቿን ለማንም አታውስም።
አይ እኔ እንኳን ይገባቸዋልና ይጠቀሙታል ብዬ ለማስባቸው ሰዎች አውሳለሁ። ለማይመልስ ሰው ግን መቼም አላውስም።
አጎቴ ሲዛይ ኦዛንን ለማየት ሄጄ ነበር። ከሰው ጋር ተደባድቦ ፊቱ ተጎድቶ ነበር። እናቴ ከህይወቷ አስወጥታኛለች። አባቴ ደግሞ ሁላችንንም ከህይወቱ አስወጥቶናል። እኔ ግን እየሰመጥኩ አይነት ስሜት ነው የሚሰማኝ። ምን ማድረግ እንዳለብኝ አላውቅም። የት መሄድ እንዳለብኝም አላውቅም። ከዚህ በኋላ ምን ማለት እንዳለብኝም አላውቅም።
ግን እኮ እኔ ጋ መጥተሻል። አሁን እኔ ጋ ነው ያለሽው ኦይሉም። እሺ ወይ ምን ነው ተይ እንጂ እንደዚህ አትሁኚ። ራስሽን ለምን ታስጨንቂያለሽ? አዎ እንደዚህ አትሁኚ። ኦይሉም ልጄ ተቀመጭ እስኪ ቁጭ በይ ሂጂ።
እናቴ ላይ ባደረግኩት ነገር በሙሉ በጣም ነው ማዝነው። በዛ ላይ በአባቴ ምክንያት በሆነችው ነገርም በጣም አዝኛለሁ። ነገር ግን ከኦዛን ጋር ተነጋግረን ነበር። እሷን ድጋሜ ላለማሳዘን የምንችለውን በሙሉ እናደርጋለን ብለን እየተነጋገርን ነበር። አሁን እሷ ይቅር እንድትለኝ ብቻ ነው የምፈልገው።
ይቅር እንደምትልሽ እርግጠኛ ነኝ ኦይሉም። ግን ፊዚክስ ላይ action እና reaction የሚባል ጉልበት አለ። ህይወትም ላይ እንደዛው ነው ብዬ አስባለሁ። በሰዓት 20 ኪሎ ሜትር እየተጓዘ ያለ መኪና ከግድግዳ ጋር ቢጋጭ ብለሽ አስቢው። ጉዳቱ ያን ያህል የከፋ ላይሆን ይችላል። በሰዓት 200 ኪሎ ሜትር ቢጓዝ ግን ጉዳቱ ከፍተኛ ነው። ህይወትም እንደዛው ነው። በህይወታችን ላይ ተመሳሳይ ነገር ነው ያለው። ይህንን ማመን ግዴታ ነው። መቼም ለእናትሽ እንዲህ ያለ ትልቅ ውሸት ዋሽተሻት በቀላሉ ይቅር ትለኛለች ብለሽ መጠበቅ የለብሽም። ለእሷም በጣም ከባድ ነው። እናትሽ አይደለች? ጊዜ ቢወስድም ይቅር ትልሻለች። አንቺ ብቻ ትዕግስት ይኑርሽ። እሺ?
ልክ ነህ አጎቴ። አዎ አንተ ልክ ነህ። ይቅር ትለኛለች ብዬ ተስፋ አደርጋለሁ። አጎቴ ሲዛ ይቺ ማን ናት?
ኢፔክ ልጄ ነች።
ልጅ አለህ እንዴ? ልጅ እንዳለህ አላወቅኩም ነበር። ተገናኝተን አናውቅም። የት ነው የምትኖረው?
ካናዳ ነች። ማስተርስ ዲግሪዋን ልትማር ሄዳ አልተመለሰችም። እዛው ቀረች።
ካናዳ የት ከተማ ነው ያለችው?
ሞንትሪያል ውስጥ።
እና ታዲያ ምንድን ነው የተማረችው?
የተማረችው ምህንድስና ነበር፣ ግን የማስተርስ ዲግሪዋን ያገኘችው በከተማ ልማት ነው። ያው ከጨረሰችም በኋላ እዛው ነበረች።
ካናዳ እኮ በጣም ሩቅ ነው አይደል አጎቴ ሲዛ?
አዎ።
መቼም በጣም ትናፍቅሃለች። ኢፔክ ትዳር ይዛለች እንዴ? ማለቴ የልጅ ልጆች አሉ?
አይ ኢፔክ ባለ ትዳር አይደለችም፣ ባል የላትም።
በጣም ቆንጆ ናት። በዛ ላይ እንዳንተ አይነት አባት ስላላት እውነቴን ነው የምልህ አጎቴ፣ ልጅህ በጣም እድለኛ ነች።
ነው ብለሽ ነው?
በጣም አመሰግናለሁ።
ለምን እራት በልተን እዚሁ አታድሪም? ኦይሉም የኔ ልጅ ኑማን በጣም ጎበዝ ምግብ አብሳይ እኮ ነው።
አይ አይ አመሰግናለሁ አጎቴ ሲዛይ፣ እኔ በጣም ጠግቤያለሁ።
እውነቴን ነው። እራት ሳንበላማ የትም አትሄጂም። እምቢ አይባልም።
አይ አይ ጠግቤ ነው። አመሰግናለሁ። የምሬን ነው አጎቴ ሲዛይ፣ አመሰግናለሁ።
እንደዛ ከሆነ ቡና ጠጭሽ። ኑማን ቡና አፍላለን እስኪ፣ በደንብ ወፍራም የሆነ ቡና። እሺ። እሺ።
ባል የላትም ነው ያልከው? ኢፔክ ባል የላትም ነው ያልከው?
አዎ ያልኩት እንደዛ ነው።
ቢኖራትስ? ቆይ ምናልባት ባለትዳር ትሆናለች። የልጅ ልጆችም ሊኖርህ ይችላሉ።
እና ምን ማለት ነበረብኝ? አላውቅም ማለት ነበረብኝ?
መግባት አትችልም።
አረ በፈጣሪ ተይ እባክሽ።
ውጣ ብዬሃለሁ፣ ውጣ።
ግን እባክሽን እባክሽን አንዴ ብቻ። እሺ እወጣለሁ፣ ግን ካቀፍኩሽ በኋላ ነው የምወጣው።
እኔን ለማቀፍ ምንም አታፍርም እንዴ? ቆይ አንተ ልጅ ውጣልኝ ብዬሃለሁ። በቃ ውጣልኝ። አሁን ከዚህ ሂድልኝ። አይንም ማየት አልፈልግም። ልቀቀኝ፣ ልቀቀኝ።
አንዴ እንኳን ልቀፍሽ እስቲ። ቆይ ምን አድርጌ ነው እንደዚህ የተናደድሽብኝ?
ወደ ዲያርባኪር ከመሄድ በፊት መተህ እንድታይን ጠይቄ አልነበር እንዴ? ይገርማል። አንተ ግን ዝም ብለህ ነው የሄድከው።
እና ምን ችግር አለው?
ምን ችግር አለው ማለት ምን ማለት ነው?
በቃ ረሳሁት።
ለዛ ነው እንደዚህ የምትሆነው አይደለ? ስለረሳሁ እንደዛ ነው አይደል?
ተይ ናዛን፣ አንቺ እኮ ትልቅ ነገሬ ነሽ።
ላክስቴ በጣም ብዙ ነገር ገዝቼላት ነበር። እናንተ ነበርክ ልትወስድላት የሚገባው፣ ግን አሁንም እኔ ጋር ናቸው።
እሺ በቃ ሌላ ጊዜ ስሄድ ወስድላታለሁ። ምናልባት አብረን መሄድ እንችላለን። ነይ እስኪ።
በእውነት በል እስቲ። በጣም ናፍቀኝ ነበር እኮ ማሬ፣ በጣም እኔ ናፈከኝ።
እኔም
እና ተቀመጥ በቃ። እና ምን አደረክ? ምግብ ቤቱን ከፈትከው?
አዎ እንግዲህ ከፍቻለሁ።
መልካም እድል ይሁንልኝ የኔ ውድ።
አመሰግናለሁ።
የዲያርባክር ምግቦች እንዴት እንደናፈቁኝ አልገባም ውዴ። ጥብሱ፣ የበጉ ስጋ በጣም ነው የናፈቀኝ። እውነቴን ነው።
ለምን ዛሬ ማታ አልጋብዝሽም?
ዛሬ ማታ
አዎ ኒዛሜቲን ጋር የሚሰራውን ራሞን ታውቂዋለሽ አይደል? እሱን አስገብቼዋለሁ።
እውነት በል እስቲ የሼፍ ራሞ ያኛው የተለየ ምግቡ አለ ነው የምትልኝ? ውይ በጣም ነበር የናፈቀኝ።
ቆይ እንደውም ከመስራቴ በፊት ይህን ልስጥሽ። እናቴ ነች ከሀገር ቤት የላከችልሽ።
ምንድን ነው? የማሌፕ ብስኩት ነው። ወይ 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 እንዴት ያምራል! ውይ አክስቴ ድጋሚ ምግብ ሰርታ ላከችልኝ አይደል? ቆይ ቡና ላምጣልህ።
እሺ።
እሺ። Hello ሜቲን፣ ሁለት ቡና አምጪልን እስቲ፣ አንድ ወፍራምና
ናዞ፣ የእኔ ትንሽ ስኳር ይኑረው።
አዎ አውቃለሁ። ሌላኛው ደግሞ ትንሽ ስኳር ይኑረው። እሺ እሺ፣ አመሰግናለሁ።
ይሄ ደግሞ ምንድን ነው? አዲስ ስራ ለመስራት እያሰብሽ ነው እንዴ? ይሄ ምንድን ነው? ድጋሜ ዩኒቨርሲቲ ልትገቢ ያሰብሽ እንዴ? አልነገርሽኝም እኮ።
አዎ አልነገርኩም ነበር አደለ? ነገሩ ልታገኘኝ የማትፈልግ ከሆነ እንዴት እነግርሃለሁ? ሕክምና ላጠና ነው እባክህ።
በጣም አሪፍ ነው።
አዎ ትንሽ እየቀለድኩ ነበር። የቅርብ ጓደኛዬ ልጅ ጥናት ታስጠናለች። ለእሷም የሆናትን መጽሐፍ ገዝቼላት ነው።
ቆንጆ ነው።
ናዞ ጊዜ አለሽ እንዴ?
ኦይሉ ስለ አንቺ እያወራኝ ነው የመጣሽው እና ኦዛንን ለመጎብኘት ሄድሽ ነበር እንዴ?
አዎ ሄጄ ነበር። ናዞ ትናንትና የሚያስጠላ ቀን ነበር ያሳለፍኩት።
ምን ተፈጠረ ደግሞ?
የሆነች ሴት በድንገት የባቡር ሀዲድ ላይ ወደቀች። ከዛማ በታትኖ ገደላት።
ምንድን ነው የምታወሪው?
ያንን ነገር ባስታወስኩኝ ቁጥር በጣም ነው ማዝነው።
ሴትዮዋ ራሷን ለማጥፋት ሞክራ ነው?
እኔ እንጃ፣ ምንም አላወቅኩም። የማውቀው ነገር የለም። ምናልባት ስለ እሷ ዜና ለቀው ነበር። ለምን አብረን አናረጋግጥም?
ትክክል ነሽ። እንየው በቃ።
ይቅርታ።
ሰላም።
ሰላም።
ቤህራም የአክስቴ ልጅ ነው። ኦይሉም ደግሞ የውድ ጓደኛዬ ልጅ ናት። እንግዲህ ተዋወቁ።
አቶ ብሔራምን ከዚህ በፊት አግኝቼው አውቃለሁ።
የት ነው ደግሞ የምታውቂው ውዴ?
ያኔ ሽጉጥ እኔ ላይ የደቀነብኝን ሰውዬ፣ የዛን ጊዜ ቪዲዮን የቀረጸው ሰውዬ እሱ ነበር።
ምን?
ይኸውልሽ ናዞ፣ ምን መሰለሽ፣ የሆነ ሰውዬ እኔ ላይ ሽጉጥ ደቅኖብኝ ነበር።
ግን ጥይት አልነበረውም።
እድሜ ለአቶ ብሔራም፣ ሰውየውን ቪዲዮ ቀርጾት ነበር። በሰዓቱ ቪዲዮን መቅረጹ ብቻ ሳይሆን እኔንም ከሰውየው አድኖኛል።
ቆይ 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 አንድ ጊዜ፣ እኔ ምንም ነገር አልገባኝም። ከመጀመሪያው ጀምሮ ንገሩኝ እስቲ፣ ምንድን ነው የተፈጠረው?
እሺ፣ እንደ አጋጣሚ መንገድ ላይ እየሄድኩኝ የሆነ መኪና ገጨኝ። ከዛ ሹፌሩ የሌለ መለፍለፍ ጀመረ። እኔ ደግሞ ጮኩበት። ከዛ ሽጉጥ አወጣና ደቀነብኝ። ትንሽ ተጨቃጨቅን። ከዛ አቶ ብሔራም ሁሉንም ነገር እየቀረጸው ነበረ።
እውነቴን ነው የምልሽ፣ እዚህ እንድመጣ ስላደረግሽኝ በጣም ደስ ብሎኛል። በጣም ደስ የሚል ቦታ ነው። እሺ፣
ምንም አይደለም።
ቢሮ ውስጥ ብዙ መቆየት አትወጂም አይደል? አንቺን ደስተኛ አያረግሽም።
ውይ ልክ ነሽ። አዎ ይገርምሻል፣ በኮሮና ጊዜ ለስራ ስልክና ላፕቶፕ ብቻ በቂ ነገር እንደሆኑ መረዳት ችያለሁ። ስለዚህ ቢሮ ከመሆን ወደ መናፈሻ መሄድ ጀመርኩ። እናም በስራዬ ደስተኛ ሆንኩ። ከዛ ወዲህ ስሰራ ውጭ ነው የምሰራው።
ውድ የሆኑ ምግብ ቤቶች ውስጥ የምገባበት ምክንያት ግን ከዛ በጣም የተለየ ነው። ማህበራዊ ህይወት ያለው ማንና ማን እንደሚገናኝ፣ ምን እንደሚነጋገሩ፣ ማን እንደሚዋሽ፣ ማን ችግር እንዳለበት ሁሉም ነገር ነው የምሰማው። እና ደግሞ ትልቅ መረብ ነው የዘረጋሁት። ስለ ሁሉም ነገር ነው የምሰማው። ለምሳሌ እቺ ከጀርባ ያለችዋ ሴት ለገንዘብ ብላ የአርካን ልጅ አግብታለች። ነገር ግን የትዳር ኮንትራት እስካሁን አልፈረመችም። ግን ደግሞ ያገባችው ባሏ ምንም ነገር በሱ ስም እንደሌለ አታውቅም። ንብረቶቹ በሙሉ ታግደዋል።
አረ እውነትሽን ነው?
አዎ፣ ይቺ ምስኪን ሴት ያላትን ነገር በሙሉ በቅርብ ታጣለች። ምስኪን ሴቶች። ወንዶች እኮ በስሜት ነው የሚነዱት። የፈለጉትን ነገር ዝም ብሎ ነው የሚያደርጉት። ለትዳር ወይም እድሜ ልክ አብሮ ለመሆን የተገባቡትን ቃል አይጠብቁም። እኛ ሴቶች ግን ከዚህ በኋላ ብልጥ መሆን አለብን።
አዎ።
ካነሳ ነው አይቀር ታሪክ ሙራት የነርሶይ ደውሎልሽ ነበር እንዴ? አውርታችሁስ ነበር? እስካሁን ምን አዲስ ነገር አለ? ክብርት ዳኛ፣ የሆነ ነገር እንደተፈጠረ አውቃለሁ። ነገር ግን ለእኔ ልትነግሪኝ አልፈለግሽም። ተሳስቻለሁ እንዴ?
ማለቴ ማጋራት ስለማልፈልግ ሳይሆን አሁን ዝግጁ ነኝ ብዬ ስለማላምን ነው። እንደዛ ብለሽ ተረጂኝ።
እሺ፣ ችግር የለም። ዝግጁ ነኝ ብለሽ ስታስቢ ልትነግሪኝ ትችያለሽ።
በጣም ነው የማመሰግነው።
በሌላ አነጋገር ስታምኚኝ ማለት ነው።
ውይ አይደለም፣ እንደዛ አይደለም። እኔ በደንብ አምንሻለሁ።
ሰው ሰውን እንደሚያምን የሚያሳየው በቃላት ሳይሆን በድርጊት ነው። ይህንን በማለቴ ብቻ እኔን ታምኚኛለሽ ብዬ አልጠብቅም።
አዎ ልክ ነሽ፣ እረዳሻለሁ።
እኔ ያንቺን እምነት ለማግኘት አይደለም የምቸኩለው። እሺ፣ አሁን የታሪክ ሙራት የነርሶይ ንብረቶች ስም ዝርዝር ነው ለማውጣት እየቸኮልኩ ያለሁት። ምክንያቱም ከትንሽ ጊዜ በኋላ ባለቤትሽ ንብረቱን ለማስጠበቅና ከአንቺ ለመደበቅ እርምጃ መውሰዱ የማይቀር ነገር ነው።
ይቅርታ፣ ልጄ ነው። አንዴ ላናግረው።
ኧረ ችግር የለውም።
አመሰግናለሁ። አቤት ኦዛን።
እማዬ፣ የምነግርሽ ነገር አለ።
ምንድን ነው ልጄ?
ምንም ነገር አላየንም ያሉት ምስክሮች አሉ አይደል? አጎቴ ዩልታን ነገ ምስክርነት እንዲሰጡ ያደርጋቸዋል። ኦዛን ጥፋት የለበትም ይላሉ።
ደስ የሚል ዜና ነው ኦዛን።
ይኸውልሽ ነገ ሁለቱም አቃቢ ሕጉ ጋር ይቀርባሉ። ጉዝዴ
ሰምተሻል አይደል እማዬ? አጎቴ ዩልታን ነገ ሁለቱም አቃቢ ሕግ ጋር ይቀርባሉ ብሏል።
እንኳን ደስ አለሽ ጉዝዴ።
እማዬ፣ ይህንን ችግር ነገ እንገላገለዋለን።
በጣም ደስ ብሎኛል ማሬ። በቃ ያበቃል ብዬ ተስፋ አደርጋለሁ። ቅር ካላለ ልዘጋው ነው። በቃ በኋላ እናወራለን።
እሺ እሺ እማዬ፣ ቻው።
ልጅሽ ወጣ እንዴ? ምስክሮቹ ምስክርነታቸውን ሊቀይሩ ነው?
እንዴት ነው ያወቅሽ? ቆይ
ክብርት ዳኛ፣ እኔ ሁሉንም ነገር ሰማለሁ። በተለይ ደግሞ የደንበኛ ህይወት ውስጥ የሚሆኑ ነገሮችን። እንዲህ ነኝ።
ስለዚህ ታሪክንም እየተከታተልሽ ነው ማለት ነው?
በሚገባ። አቶ ታሪክንም በደንብ እከታተለዋለሁ። በዚህ መሰረት በመጀመሪያ ያገኘሁት ነገር ይኸውልሽ ይህንን ይመስላል። ማርማሪስ ውስጥ 80,000 ካሬ የሚሆን መሬት አለው። ይኸውልሽ ይህንን ይመስላል።
80,000 ካሬ ሜትር መሬት?
አዎ፣ በዛ ላይ ቦታ ሆቴል ለመገንባት ጥሩ ቦታ ነው።
እንግዲህ ስለዚህ ንብረት እኔ አላውቅም።
እንዴት ታውቂያለሽ? ምክንያቱም ባለቤትሽ ካንቺ ደብቆት ነበር ይህንን መሬት የገዛው። ከአንድ ዓመት በፊት ታሂር በሪስ ከሚባል ሰው ነበር ይህንን አንቺ የማታውቂውን ግራ የሚያጋባ ግዢ የፈጸመው።
ይገርማል። ለ30 ዓመት በሁሉም መንገድ ስትታለይ እንደነበር ማወቅ በጣም ከባድ ነገር ነው።
ገና በጣም ብዙ አለ። ራስሽን አዘጋጂ።
በጣም እንጂ። መቼስ ከዚህም ውጭ ሌሎች ንብረቶች ይኖራሉ አይደል?
በሚገባ። እንዴት አይኖሩም? ወይዘሮ ጉዝዴ አንቺ አትጨነቂ እሺ። ያሉትን ሁሉንም ንብረቶች የገቡበት ገብተን እናገኛቸዋለን።
በነገራችን ላይ በጣም ይቅርታ አድርግልኝና አቶ ብሔራም፣ ያ ቀን ከምነግርህ በላይ ለእኔ በጣም ከባድ ቀን ነበር።
ለምንድን ነው ይቅርታ የምትጠይቂ?
ቪዲዮን ስትልክልኝ ምንም አይነት መልስ ስላልሰጠው ነዋ።
አረ ችግር የለውም፣ ምንም አይደለም። ደግሞ ቤራም ብለሽ ብትጠሪኝ ደስ ይለኛል።
እሺ፣ በቃ እሺ። እንደዛ ከሆነ አንተም ኦይሉን ብለህ ጥራኝ።
በጣም ደስ ይለኛል።
ቆይ አንድ ጊዜ አዳምጪኝ። ይሄ ሰውዬ አንቺ ላይ ሽጉጥ ደቅኖብሽ ነበር አይደል? ቪዲዮም እጅሽ ላይ አለ። ግን እስካሁን ግን አንቺ ለአቃቢ ሕግ ምንም የሰጠሽው ነገር የለም አይደል?
ናዞ፣ አሁን ይሄንን ነገር መርሳት ነው የምፈልገው። ያው በእርግጥ ቶልጋ እንድንከስ በጣም ሲያስቸግረኝ ነበር፣ ግን ሌላ ችግር አልፈልግም። በዛ ላይ ደግሞ እውነተኛ ሽጉጥ አልነበረም እኮ።
አይሆንም ማሬ፣ ማመልከትም አለብን። ወይኔ አምላኬ፣ ይሄንን ለቱንሳር እልክለታለሁ። አንተ ደግሞ ይኸውልህ ቪዲዮን የቀረጽከው አንተ ስለሆንክ ምስክር መሆን አለብህ። እሺ ተግባባን አይደል?
እሺ፣ ችግር የለውም። ምስክር አድርጊ። ምስክር መሆን እችላለሁ።